ሰላም ጤና ይስጥልኝ።
ዕለተ ረቡዕ መጋቢት 23 ቀን 2012 ዓ.ም። ጤና ይስጥልን አድማጮች፣ ከዶቼ ቬለ የዕለቱ ስርጭታችን ተጀመረ። የዕለቱን ስርጭት በመምራት ታምራት ዲንሳ አብሬያችሁ ቆያለሁ። የኬንያው ፕሬዚዳንት ኡሁሩ ኬንያታ በሀገሪቱ የኮሮና ስርጭትን ለመቀነስ ባለፈው ሳምንት በተደነገገው የአስቸኳይ ጊዜ አዋጅ ሰበብ ፖሊስ ለፈጸማቸው ጥቃቶች ይቅርታ ጠይቀዋል። የዓለም ዋና ዋና ዜናችን አካል ነው። አድማጮች፣ በመላው ዓለም ስርጭታችንን በሚመቾት አማራጭ በጥራት ታደምጡ ዘንድ የሬዲዮ መስመራችን የሚገኙባቸውን ሞገዶች ላስታውሳችሁ። ሂሩት መለሰ በምታስደምጠን የዓለም ዋና ዋና ዜና የሚጀምረው የዕለቱ ስርጭታችን የዜና መጽሔትን አስከትሎ ሳምንታዊዎቹን የኢኮኖሚው ዓለምና ሳይንስና ቴክኖሎጂን በቅደም ተከተል ያስደምጣችኋል። በዜና መጽሔታችን የኢትዮጵያ ብሔራዊ የምርጫ ቦርድ የኮሮና ወረርሽኝ በኢትዮጵያ ባሳደረው ስጋት በዚህ ዓመት ሊከናወን የታቀደው ሀገር አቀፍ ምርጫ ላልተወሰነ ጊዜ ማራዘሙን ማስታወቁ፣ የምርጫ ቦርዱ የወሰደውን እርምጃ በተመለከተ የአዲስ አበባ ከተማ ነዋሪዎች አስተያየትና የአማራ ክልል በኮሮና ተዋሲ ስጋት ከ7500 በላይ ታራሚዎችን በይቅርታ መልቀቁ፣ እንዲሁም የኮሮና ተዋሲ ስርጭትን ለመከላከል እዚያው በአማራ ክልል አራት ከተሞች ተጨማሪ እርምጃ ስለመወሰዱና በምዕራብ ኢትዮጵያ ተቋርጦ የቆየው የኢንተርኔትና የስልክ አገልግሎት እንደተመለሰላቸው ተጠቃሚዎች መናገራቸውን የተመለከቱ ዘገባዎችን በትንታኔ ይዘናል። ከሁሉም ቀዳሚው የዓለም ዜና ነው። ሂሩት መለሰ።
ጤና ይስጥልኝ አድማጮቻችን። በመጀመሪያም ዋና ዋና ርዕሶቹ። በኢትዮጵያ በኮሮና የተያዙ ሰዎች ቁጥር 29 መድረሱን የኢትዮጵያ የጤና ሚኒስቴር አስታወቀ። የጤና ሚኒስቴር ዛሬ እንዳለው ባለፉት 24 ሰዓታት በተካሄዱ ምርመራዎች ሶስት ተጨማሪ ሰዎች በኮቪድ-19 መያዛቸው ተረጋግጧል። የኢትዮጵያ ብሔራዊ ምርጫ ቦርድ በነሐሴ መጨረሻ ላይ ሊካሄድ የታቀደውን ምርጫ መሰረዙን ትክክለኛ ውሳኔ ሲሉ የፖለቲካ ፓርቲዎች ደገፉ። አንድ ተንታኝ ደግሞ መንግስት የበሽታውን ስርጭት ለመቀነስ ከፖለቲከኞች ጋር አብሮ መስራት የሚያስችል እቅድ እንዲቀይስ መከሩ። በዓለማችን በፍጥነት በሚዛመተው በኮቪድ-19 የተያዙ ሰዎች ቁጥር ከ851 ሺህ በልጧል። የሟቾቹ ቁጥርም ከ42053 አልፏል። በመላው አሜሪካ ኮሮና የገደላቸው ቁጥር ከ4000 በልጧል። ዜናው በዝርዝር። በኢትዮጵያ በኮሮና የተያዙ ሰዎች ቁጥር 29 መድረሱን የኢትዮጵያ የጤና ሚኒስቴር አስታወቀ። የኢትዮጵያ የማህበረሰብ ጤና ተቋም ባለፉት 24 ሰዓታት ባካሄዳቸው 68 ምርመራዎች ሶስት ተጨማሪ ሰዎች በኮቪድ-19 መያዛቸው መረጋገጡን የጤና ሚኒስቴር ዛሬ ጠዋት በፌስቡክ ገጹ አስታውቋል። ሶስቱም ኢትዮጵያውያን ናቸው። አንደኛው ታማሚ የ33 ዓመት ሴት ሲሆኑ ጅቡቲ፣ ብራዚል፣ ህንድ በመጨረሻም ኮንጎ ተጉዘው እንደነበረ ተገልጿል። ሁለተኛው የ26 ዓመት ታማሚ በስራው ባህሪ ምክንያት ከመንገደኞች ጋር ግንኙነት እንደነበረው በመግለጫው ተጠቅሷል። የ32 ዓመቱ ሶስተኛው ሰው በለይቶ ማቆያ የነበረና ከዚህ ቀደም በተዋሲው ከተያዘ ሰው ጋር ንክኪ የነበረው መሆኑ ተገልጿል። ሶስቱም በለይቶ ማቆያ ውስጥ እንደነበሩና የሕክምና ክትትል እየተደረገላቸው መሆኑን የጤና ጥበቃ ሚኒስቴር አስታውቋል። ከሶስቱ ጋር ንክኪ የነበራቸው ሰዎች ክትትልና ፍለጋ እየተካሄደ ነው። በአሁኑ ጊዜ በተዋሲው የተያዙ ሰዎች በሚታከሙበት ማዕከል 25 ሰዎች የሕክምና እርዳታ እየተደረገላቸው ሲሆን ከመካከላቸው ሁለቱ በጽኑ የታመሙ እንደሆኑ፣ ሁለት ደግሞ ያገገሙ ቢሆንም ለጥንቃቄ ሲባል ለይቶ ማቆያ ውስጥ እንደሚገኙ የጤና ጥበቃ ሚኒስቴር በፌስቡክ ገጹ አስታውቋል። የአማራ ክልላዊ መንግስት የኮሮና ተዋሲን ስርጭት ለመከላከል ተዋሲው የተገኘባቸው ግለሰቦች ዝውውር አድርገውባቸዋል ባላቸው ከተሞች የህዝብ ዝውውር እገዳ ጣለ። ክልሉ እንዳስታወቀው ከዛሬ መጋቢት 23 2012 ዓ.ም ከቀኑ 6 ሰዓት ጀምሮ በባህር ዳር፣ በአንጂባራ፣ በቲሊሊና አዲስ ቅዳም ከተሞች የህዝብ ትራንስፖርትና የሰዎች ዝውውር ለ14 ቀናት ታግዷል። ሆኖም ልዩ ፈቃድ ያላቸው ተሽከርካሪዎች፣ ለድንገተኛ የጤና አገልግሎት የሚውሉ አምቡላንሶች፣ ወረርሽኙን ለመከላከል የተሰማሩ የግብረ ኃይል የቴክኒክና የበጎ አድራጎት ሰራተኞችና ተሽከርካሪዎች በእገዳው አልተካተቱም። እገዳው በተደረገባቸው ከተሞች የሚኖሩ ነዋሪዎች ለዶይቼ ቬለ እንደገለጹት ውሳኔው ተገቢ ቢሆንም መስተካከል ያለባቸው ጉዳዮች አሉ። አስተያየት ሰጪዎቹ ከከተማ ወደ ገጠር የሚደረገው የሰዎች ዝውውር አለመቆሙን መናገራቸውን የባህር ዳር ወኪላችን አለምነው መኮንን ዘግቧል። የአማራ መስተዳድር ጠቅላይ አቃቤ ሕግ ደግሞ ዛሬ ከ7600 በላይ እስረኞችን በምህረት ለቋል።
የኢትዮጵያ ብሔራዊ ምርጫ ቦርድ በነሐሴ መጨረሻ ላይ ሊካሄድ የታቀደውን ምርጫ መሰረዙ አግባብና ትክክለኛ ነው ሲሉ የፖለቲካ ፓርቲዎችና አንድ የፖለቲካ ተንታኝ ደገፉ። ዶይቼ ቬለ ያነጋገራቸው የመላው ኢትዮጵያ አንድነት ድርጅት ሊቀመንበር አቶ ማሙሸት አማረ ከምርጫው በፊት የበሽታውን ስርጭት መከላከል እንዲቀድም መደረጉ ትክክል ነው ብለዋል።
የሚራዘምበት ምክንያቶች በደንብ ተዘርዝረው በደንብ ታውቀው ህዝቡ ገብቶት እስከሆነ ጊዜ ድረስ በእኛ በኩል ችግር የለብንም። እርምጃው ትክክል ይሆናል ብለን ነው የምናስበው። ምክንያቱም የሰው ልጅ ከሌለ በምንም አይነት መለኪያ አሁን በችግር ውስጥ ኖረን እያለ ምርጫ ስለ ምርጫ በት ምክንያት አይኖርም።
የኦሮሞ ፌዴራሊስት ኮንግረስ በዓለም አቀፉ ወረርሽኝ ኮሮና ምክንያት ምርጫ ቦርድ ያሳለፈውን ውሳኔ እንደሚደግፍ የፓርቲው ስራ አስፈጻሚ ኮሚቴ አባል አቶ ጥሩነህ ገምታ ተናግረዋል።
ምርጫ ብቻ ሳይሆን የሰውን ሕይወት ለማዳን ማንኛውም ፕሮግራም ቢተላለፍ የሕዝብ ጥቅም የሚጠበቅበት ስለሆነ ኦፌኮ ድጋፉን ይገልጻል እንጂ የሰው ሕይወት የሚማገድበት ሁኔታ አያመቻችም ወይም ደግሞ የሰው ሕይወት የሚጎዳበትን ሁኔታ አይመኝም።
በዓለም አቀፉ የጥናት ተቋም ክራይሲስ ግሩፕ የኢትዮጵያ ጉዳዮች ተንታኝ ዊሊያም ዴቪሰን ምርጫ ቦርድ ያሳለፈውን ውሳኔ ትርጉም ያለው እርምጃ ብለውታል። የኢትዮጵያ ብሔራዊ ምርጫ ቦርድ ኮሮና ባስከተላቸው ቀውሶች ምክንያት ምርጫ ለማካሄድ አስፈላጊ የሆኑ እንቅስቃሴዎችን ማድረግ በጣም አስቸጋሪ ይሆንበት እንደነበረ ዴቪሰን ለዶይቼ ቬለ ተናግረዋል። ከዚህ በኋላም መንግስት የበሽታውን ስርጭት ለመቀነስ ከፖለቲከኞች ጋር አብሮ መስራት የሚያስችል እቅድ እንዲቀይስና አዲስ የምርጫ ፍኖተ ካርታ እንዲያዘጋጅም መክረዋል።
The very necessary first step is for the ruling party and the government to gather all the key political actors in Ethiopia together and establish a plan for working together to help Ethiopia tackle the pandemic, and then to decide collectively on a new electoral roadmap which will give all the political parties enough time to campaign and after the coronavirus epidemic starts to subside.
እጅግ አስፈላጊ የሚሆነው መንግስት መውሰድ ያለበት የመጀመሪያ እርምጃ ገዢው ፓርቲና መንግስት የኢትዮጵያ ዋና ዋና ፖለቲከኞችን በማሰባሰብ አብሮ መስራት የሚያስችልና ኢትዮጵያ ወረርሽኙን መከላከል እንድትችል የሚረዳ እቅድ በጋራ ማውጣት መሆን አለበት። ከዚያም የኮሮና ወረርሽኝ እየቀነሰ ሲሄድ ሁሉም የፖለቲካ ፓርቲዎች ለምርጫ ዘመቻ በቂ ጊዜ እንዲያገኙ የሚያስችል አዲስ የምርጫ ፍኖተ ካርታ ላይ በጋራ መወሰን አለባቸው።
የኢትዮጵያ ብሔራዊ ምርጫ ቦርድ ትናንት እንዳሳወቀው የኮሮናን ወረርሽኝ ለመቀነስ በሚወሰዱ እርምጃዎች ምክንያት ባወጣው የጊዜ ሰሌዳ መሰረት ምርጫውን ማካሄድ የማይቻል በመሆኑ በሰሌዳው መሰረት መከናወን የነበረባቸው ተግባራት ለጊዜው እንዲቆሙ ወስኗል። የወረርሽኙ ስጋት ተወግዶ ሁኔታዎች ሲመቻቹ ግን ግምገማ በማድረግ አዲስ የምርጫ ሰሌዳ እንደሚያወጣ ገልጿል። ይህ ዶይቼ ቬለ DW ነው። የኬንያው ፕሬዝዳንት ኡሁሩ ኬንያታ በሀገሪቱ የኮሮና ስርጭትን ለመቀነስ ባለፈው ሳምንት በተደነገገው የአስቸኳይ ጊዜ አዋጅ ሰበብ ፖሊስ ለፈጸማቸው ጥቃቶች ይቅርታ ጠየቁ። ፕሬዝዳንት ኬንያታ በቀጥታ ከቤተ መንግስታቸው ባስተላለፉት መልእክት አዋጁ ከተደነገገ በኋላ ፖሊስ ለወሰዳቸው ከመጠን ያለፉ እርምጃዎች ሁሉንም ኬንያውያን ይቅርታ ጠይቃለሁ ብለዋል። በዚህ ወቅት በኮሮና የተያዙ ሁለት ወጣቶችን ያስተዋወቁት ኬንያታ ሁላችንም ተባብረን ከሰራን ችግሩን መወጣት ይቻላል ብለዋል። በኬንያ በኮሮና ምክንያት ካለፈው አርብ ጀምሮ ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት የተደነገገውን ሰዓት እላፊ ለማስከበር ፖሊስ አስለቃሽ ጢስና ቆመጥ ከመጠቀሙም በላይ ጥይትም ተኩሷል። በዚህ ሳምንት ሰኞ በናይሮቢ ጎዳና ሰዎች ወደ ቤታቸው እንዲገቡ ፖሊስ በሚያስገድድበት ወቅት በተተኮሰ ጥይት አንድ የ13 ዓመት ወንድ ልጅ በቤቱ በረንዳ ላይ ተገድሏል። በዩናይትድ ስቴትስ በኒውዮርክ ክፍለ ግዛት በኮሮና ተህዋሲ የሞቱ ሰዎች ቁጥር ከ1500 በለጠ። ከዚህ ውስጥ በኒውዮርክ ከተማ የሞቱ ሰዎች ቁጥር ከ1100 ይልቃል። የተህዋሲው ስርጭት ብሩክሊንና ኩዊንስን በመሳሰሉ ክፍለ ከተሞች ከፍተኛ ጫና ፈጥሯል። በአሶሲየትድ ፕሬስ ዘገባ መሰረት የከተማዋ የአምቡላንስ አገልግሎትና የፖሊስ መስሪያ ቤቶች በወረርሽኙ ከፍተኛ ጫና ውስጥ ይገኛሉ። ከከተማይቱ የአስቸኳይ ጊዜ የሕክምና አገልግሎት ሰጪ ሰራተኞች አንድ አራተኛው ታመዋል። ከኒውዮርክ ፖሊስ 16% ታመው ስራ አቁመዋል። ከ1000 በላይ የፖሊስ መኮንኖች የኮሮና ቫይረስ ተገኝቶባቸዋል። ባለስልጣናት በተለያዩ ቦታዎች ጊዜያዊ ሆስፒታሎችን ለመገንባት ጥድፊያ ላይ ናቸው። በዓለማችን በፍጥነት በሚዛመተው በኮቪድ-19 የተያዙ ሰዎች ቁጥር ከ851 ሺህ በልጧል። የሟቾቹ ቁጥርም 42053 ሆኗል። በመላው አሜሪካ ኮሮና የገደላቸው ቁጥር ከ4000 በልጧል። በጀርመን የኮሮና ተዋሲ ስርጭት ለመከላከል የወጣው ደንብ በ2 ሳምንት ተራዘመ። የጀርመን መራሒተ መንግስት አንጌላ ሜርክል ከ16ቱ የጀርመን ፌዴራል ክፍለ ግዛቶች መሪዎች ጋር ዛሬ ባካሄዱት የቪዲዮ ስብሰባ ሂደቱ ከተገመገመ በኋላ ከቤተሰብ ውጭ ከሁለት ሰው በላይ እንዳይገናኝ የሚያግደውን ክልከላ ጨምሮ የተለያዩ ገደቦችን ያካተተው ደንብ እስከ ሚያዝያ 11 2012 እንዲቀጥል ተስማምተዋል። ከ10 ቀን በኋላ በሚከበረው የጎርጎሪያኑ ትንሣኤ በዓል ዜጎች አብረዋቸው ከሚኖሩ ከቤተሰቦቻቸው በስተቀረ ከሌሎች ሰዎች ጋር የሚያደርጉትን ግንኙነት መቀነስ እንዳለባቸውም አሳስበዋል። ጀርመኖች በዓሉን ምክንያት በማድረግ ወዳጆችንና ቤተሰቦችን ለመጎብኘት ጀርመን ውስጥም ሆነ ከጀርመን ውጪ ጉዞዎችን ከማድረግ እንዲቆጠቡም መንግስት ይጠይቃል ተብሎ ይጠበቃል። ታዋቂው የጀርመን መኪና አምራች ኩባንያ አውዲ የኮሮና ወረርሽኝን ለመግታት የሚደረገውን ጥረት ለማገዝ 5 ሚሊዮን ዩሮ እርዳታ መለገሱን አስታወቀ። ኩባንያው እንዳለው ገንዘቡ የኮሮና ወረርሽኝን ለመከላከል በጀርመንና ከጀርመን ውጭ ለሚገኙ የሕክምና መስጫ ተቋማት እገዛ ይውላል። የኩባንያው የቦርድ ሊቀመንበር ማርኩስ ዱስማን በዓለማችን ኮሮና ለኩባንያቸውም ሆነ ለሕብረተሰቡ በአጠቃላይ እጅግ ፈታኝ እንደሆነ ተናግረዋል። በዚህ አውዲ በዚህ ሳምንት ሰኞ ዋና መስሪያ ቤቱ በሚገኝበት በሙኒክና ፋብሪካው ባለበት በሃይልብሩን ከተሞች ለሚገኙ ሆስፒታሎች 600 ሺህ ዩሮ አበርክቷል። 61 ሺህ ሰራተኞች ያሉት አውዲ አንድ ሳምንት ለሚሆን ጊዜ ማምረት አቁሟል። ምርቱን ባቋረጠበት ወቅትም ከግማሽ በታች የሚሆኑት ሰራተኞቹ ሳይሰሩ ለመክፈል እየተጣጣረ ነው። ይህ ዶቼ ቬለ DW ነው። ከዶቼ ቬለ ዜናውን ለማብቃት ዋና ዋና ርዕሶቹን እነሆ በድጋሚ። በኢትዮጵያ በኮሮና የተያዙ ሰዎች ቁጥር 29 መድረሱን የኢትዮጵያ የጤና ሚኒስቴር አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ በነሐሴ መጨረሻ ላይ ሊካሄድ የታቀደውን ምርጫ መሰረዙን ትክክለኛ ውሳኔ ሲሉ የፖለቲካ ፓርቲዎች ደገፉ። በዓለማችን በፍጥነት በሚዛመተው በኮቪድ-19 የተያዙ ሰዎች ቁጥር ከ851 ሺህ በለጠ። ዜናው በዚሁ አበቃ።
ለዕለቱ ከያዝናቸው ዘገባዎች ወደ መጀመሪያው እናልፋለን። የኢትዮጵያ የብሔራዊ ምርጫ ቦርድ የኮሮና ወረርሽኝ በኢትዮጵያ ባሳደረው ስጋትና መንግስት እየወሰደ ባለው የጥንቃቄ እርምጃ ምክንያት በዚህ ዓመት ሊከናወን የታቀደው ሀገር አቀፍ ምርጫ ላልተወሰነ ጊዜ መራዘሙን አስታውቋል። ቦርዱ የወሰደውን እርምጃ እንደሚደግፉ መኢአድና ኦፌኮም ገልጸዋል። ምንም እንኳ ቦርዱ የውስጥ ችግር የነበረበት ቢሆንም እርምጃው የሰው ልጅ ሕይወትን የመታደግ ጉዳይ ስለሆነ ተቃውሞ የለንም ሲሉ ፓርቲዎቹ ድጋፋቸውን ገልጸዋል። ዮሐንስ ገብረ እግዚአብሔር ከአዲስ አበባ ተጨማሪ ዘገባ አለው።
ቦርዱ ትላንት ማምሻውን ባወጣው መግለጫ የኮሮና ቫይረስ ስርጭትን ለመግታት በፌዴራልና በክልል መንግስታት እየተወሰዱ ባሉ እርምጃዎች በእቅዴ መሰረት መስራት አልቻልኩም ብለዋል። በመሆኑም ያወጣውን የጊዜ ሰሌዳ መሰረዙንና በሰሌዳው መሰረት መከናወን የነበረባቸው ተግባራት ለጊዜው ማቆሙን፣ የወረርሽኙ ስጋት ተወግዶ ሁኔታዎች ሲመቻቹ አዲስ የምርጫ እቅድ አውጥቶ እንቅስቃሴ እንደሚጀምር አስታውቀዋል። በዚህ ጉዳይ ላይ ከ100 በላይ የፖለቲካ ፓርቲ አባላትን ያቀፈው የፖለቲካ ፓርቲዎች የጋራ ምክር ቤት ለማነጋገር ጥረት ብናደርግም እንደ ምክር ቤት ተሰብስበው አቋም ባለመውሰዳቸው አልቻልንም። የምክር ቤቱ አባል የሆነው የመላ ኢትዮጵያ አንድነት ድርጅት ፕሬዝዳንት አቶ ማሙሸት አማረ እየየም ሲደላ ነው ይላሉ።
የሚራዘምበት ምክንያቶች በደንብ ተዘርዝረው በደንብ ታውቀው ህዝቡ ገብቶት እስከሆነ ጊዜ ድረስ በእኛ በኩል ችግር የለብንም። እርምጃው ትክክል ይሆናል ብለን ነው የምናስበው። ምክንያቱም የሰው ልጅ ከሌለ በምንም አይነት መለኪያ አሁን በችግር ውስጥ ኖረን እያለ ምርጫ ስለ ምርጫ ስብበት ምክንያት አይኖርም። በመጀመሪያ ደረጃ ይህንን የመጣ ክፉ ነገር፣ ይህንን የተጋረጠብንን አደጋ መቅረፍ መቻል አለብን። ይህንን ካደረግን በኋላ ነው እንግዲህ ወደ ሌላው ነገር የምንሄደው። ሁሉም ነገር ምንድን ነው እየየያላ ነው ዓለም እየተጨነቀበት ያለውን ችግር ደግሞ እንደ ኢትዮጵያውያን እኛም እንደ መላው ኢትዮጵያ አንድነት ድርጅት እንደ ግለሰብም እንደ ማሙሸት ስትወስደኝ በመጀመሪያ እያንዳንዱ ዜጋችን ንጽህናውን ጤንነቱን በመጠበቅ ጤና ጥበቃ ሚኒስቴር የሚያወጣውንና የዓለም አቀፍ ተሞክሮን የሚነገርባቸውን መንገዶች ሁሉ እያገናዘበ ራሱን እንዲጠብቅ እንጂ አሁን ስለዚያ የምናስብበት አይሆንም። ይህንን የተጋረጠውን ነገር አደጋ በጋራ ሆነን እንዲያውም የምንዋጣበትን መንገድ ማመቻቸት መቻል አለብን። የወሰደው ነገር ጥሩ ነው ነው የምለው።
የኦሮሞ ፌዴራሊስት ኮንግረስ ማለትም ኦፌኮ የስራ አስፈጻሚ ኮሚቴ አባል አቶ ጥሩነህ ገምታ በበኩላቸው ተከታዩን ብለዋል።
ቀድሞም ቢሆን ምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት ስራዎች እየሄዱለት አልነበረም። በራሱ ጊዜም ለምሳሌ ከጥር 16 እስከ መጋቢት 21 ቀን 2012 ዓመተ ምህረት የምርጫ አስፈጻሚዎች ምልመላና ምደባ የመሳሰሉት ነገሮች ይከናወናሉ ይላል። እነዚህ ነገሮች አከናውኖ አልጨረሰም፣ አላገባደደም። ስለዚህ ይሄ በራሱ ጊዜ በራሱ ፕሮግራም አለመሄዱን ያመለክታል። ነገር ግን እውነትን መካድ አይቻልምና በዚህ በወረርሽኙ ምክንያት ምርጫ ብቻ ሳይሆን የሰውን ሕይወት ለማዳን ማንኛውም ፕሮግራም ቢተላለፍ የሕዝብ ጥቅም የሚጠበቅበት ስለሆነ ኦፌኮ ድጋፉን ይገልጻል እንጂ የሰው ሕይወት የሚማገድበት ሁኔታ አያመቻችም ወይም ደግሞ የሰው ሕይወት የሚጎዳበትን ሁኔታ አይመኝም። ስለዚህ ሁኔታዎችን አመቻችቶ ወደፊት ቢገልጽ አጋጣሚውን ደግሞ ሌሎች ለመጥፎ ድርጊት እንዳይጠቀሙበት ካለን ስጋት በስተቀር ማራዘሙ የግድ ነው።
ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
የምርጫ ቦርዱ የወሰደውን የምርጫ ጊዜን የማራዘም እርምጃን በተመለከተ የአዲስ አበባ ከተማ ነዋሪዎችን አስተያየት ያሰባሰበው ደግሞ ሰለሞን ሙጬ ነው።
በእኔ በኩል ትክክለኛ ውሳኔ ነው። እንደኔ እንደማስበው አንደኛ በአሁኑ ሰዓት ምርጫ የምናስብበት ጊዜ አይደለም። ስለ ኮሮና ብቻ ነው መጨነቅ ያለብን። ስለኛም ሀገር ስለ ዓለም በጠቅላላ መጨነቅ ያለብን ሰዓት ነው። ምርጫ ምናምን ፖለቲካ በዚህ ሰዓት በእኔ በኩል ምንም ነገር አይታየኝም ብዬ ነው የምገምተው።
ማለት መጀመሪያ ሰውነት ይቀድማል ከምንም በላይ። ሰው ሲኖር ነው ሀገር የሚኖረው። ስለዚህ ሀገር የምንለው ሲጀመር ሰው ነው። ስለዚህ ሰው እንዲኖር ካደረግን በኋላ ነው ወደ ምርጫ ይሁን ወደ ተለያዩ ነገሮች የምንገባው። አይደለም እኛ እንግሊዞችን እያየን ነው፣ የመንቀሳቀስ መብቱን ላይ እየገደቡ ነው። ስለዚህ እኛ ጋር ምርጫ ማለት እንግዲህ ከሰውነት የሚበልጥ ነገር አይደለም። ሰው ሲኖር ነው ምርጫ ማካሄደ የምትፈልገውን መንግስት የምንመርጠው ማለት ነው። ስለዚህ እንግሊዝ የመሰለች ሀገር ትላልቅ ሀገራቶች እያየን ነው፣ የመንቀሳቀስ መብት ራሱ እየገደቡ ነው። ስለዚህ ይሄ እኮ ህገ መንግስታቸው ላይ ሳይኖር ቀርቶ ሳይሆን አስገዳጅ ምክንያት ስለሆነ ነው። እና የመጣብንን ነገር መጀመሪያ አንድ ላይ ሆነን በጋራ ስለ ፖለቲካም፣ ስለ ሃይማኖት ልዩነት፣ ስለ ሌላም ነገር እያወራን ሳይሆን መጀመሪያ አንድ ላይ የመጣብንን ነገር ከተከላከልን በኋላ ወደሚቀጥለው የቤት ስራችን መሄድ እንችላለን። በእኔ በኩል ይሄ ነው አስተያየት። ውሳኔውን በትክክል አደንቃለሁ፣ መደረግ ያለበትን ብዬ አምናለሁ።
ዓለም በጠቅላላ ስለ ኮሮና በሚወራበት ሰዓት ስለ መንግስት የለም አለ ህገ መንግስቱ አይፈቅድም፣ ህገ መንግስቱ ይፈቅዳል የሚለው ነገር እኔ በእኔ በኩል የለም። ሙሉ ለሙሉ 100% ትክክለኛ እርምጃ ነው ብዬ ነው የማስበው።
መራዘሙ ተገቢ ነው እላለሁ። ካለው የሀገራዊ በሽታ ከኮሮናው ማለት ነው፣ እሱን መከላከል ነው ያለብን። አሁን ላይ ሌላ ነገር የምናስብበት ጊዜ ስላልሆነ መራዘሙ ትክክል ነው ብዬ ነው የማምነው።
ምርጫው መካሄድ የለበት። ዓለም አሁን ሁሉም ታሟል፣ ገባ። ስለዚህ ምርጫው መራዘም አለበት። መጀመሪያ ሁላችንም እኩል ቆመን የሚል አለብን። አሁን ቆመን እየሄድን አይደለም። ሁላችንም ታመናል፣ ውስጣችን ታሟል፣ ገባ። ከዛ በኋላ ነው እና መንግስት የወሰነው ውሳኔ ትክክል ነው። ከመስከረም በኋላም ይህ መንግስት ማምራት ያለበት መቀጠል ያለበት ምርጫው እስከሚመረጥ ማለት ነው።
በዚህ ሰዓት ስለ ህገ መንግስት የምናወራበት ጊዜ አይደለም። በእኔ አመለካከት ማለት ነው። በእኔ አስተሳሰብ ህገ መንግስት የምትልበት ወቅት እኮ አይደለም። ህገ መንግስቱ አሁን ምርጫ እናደርግ ብንል እኮ የቱ ጋር ሄደን የምርጫ ካርድ የምንወስደው? እንዴት ተፋፍነን ነው? 2 በ2 ሜትር ርቀት ነው እየጠብቁ እየተባልን ያለ ነው። አሁን እንደዚህ ሆነን እንኳን ያልቻልነው ለምርጫ እንደገና ካርድ በየቀበሌው በየእንትኑ የምንሄድበት ጊዜ ማሰብም ራሱ በእኔ እንትን አስተሳሰብ የለም ነው ብዬ ነው የማስበው። ምንም መደረግ የለበትም ብዬ ነው የምገምተው።
ተከታዩ ዘገባችን ወደ ባህር ዳር ነው የሚወስደን። ከኮሮና ተዋሲ ስርጭት ጋር በተያያዘ በታራሚዎች መካከል ያለውን መጠጋጋት ለመቀነስ የአማራ ክልል መንግስት ከ7600 በላይ ታራሚዎችን በይቅርታ መፍታቱን አስታውቋል። ዛሬ በይቅርታ ከተለቀቁት መካከል የውጭ ዜጎችም ይገኙበታል። የአማራ ክልላዊ መንግስት ጠቅላይ አቃቤ ሕግ የህዝብ ግንኙነት ዳይሬክተር አቶ አለምሸት እንደዘረዘሩት በምህረት የተለቀቁት የሚያጠቡ እናቶች፣ የተሞክሮ ጊዜያቸው ሊጠናቀቅ አንድ ዓመት የቀራቸው፣ በቀላል ወንጀል የታሰሩና የውጭ ሀገር ዜግነት ያላቸው ናቸው። አለምነህ መኮንን ከባህር ዳር ዝርዝር ዘገባ አለው።
የኮሮና ቫይረስ የዓለም ስጋት ከሆነ ወራት ተቆጥረዋል። ዋናው ከበሽታው የመከላከያ ዘዴ ንክኪን ማስወገድና በተደጋጋሚ እጅ መታጠብ እንደሆነ የዓለም የጤና ድርጅት በተደጋጋሚ አስጠንቅቋል። ማረሚያ ቤቶች ደግሞ ሰዎች ተጠጋግተው ከሚኖሩባቸውና ለንክኪ ከተጋለጡ ቦታዎች መካከል ይገኛሉ። የአማራ ክልላዊ መንግስት የተፈራውን ንክኪ ለመቀነስ በማረሚያ ቤቶች ከሚገኙት ታራሚዎች መካከል በተለያየ ደረጃ የሚገኙትንና ይቅርታው የሚመለከታቸውን ታራሚዎች ከዛሬ ጀምሮ ከማረሚያ ቤት እንዲወጡ በይቅርታ አሰናብቷል። የአማራ ክልል አቃቢ ሕግ መስሪያ ቤት የሕዝብ ግንኙነት ዳይሬክተር አቶ አለምሸት ምህረቴ ይቅርታው የሚመለከታቸውንና ምን ያህል ታራሚ የይቅርታው ተጠቃሚ እንደሆነ ለዶይቼ ቬለ በስልክ ተናግረዋል።
ኮቪድ-19 በሽታ ስርጭትን ለመከላከልና ለመቆጣጠር ይቻል ዘንድ በክልላችን ውስጥ በሚገኙ ማረሚያ ቤቶች ያሉ ታራሚዎችን ቁጥር ማቃለል አንዱ እርምጃ መሆኑን በማመን በየደረጃው ከሚገኙ ማረሚያ ቤቶች የሚያጠቡ እናቶች በቁጥር 12 እና ሁለት ህጻናትን ይዞ በመታረም ላይ የሚገኝ አንድ ወንድ ታራሚ በድምሩ 13፣ በአመክሮ የመፍቻ ጊዜያቸው እስከ አንድ ዓመት የቀራቸው ወንድ 942፣ ሴት 8፣ በድምሩ 950 ታራሚዎች፣ ቀላል ወንጀል ፈጽመው እስከ አንድ ዓመት የቀራቸው ወንድ 6581፣ ሴት 103፣ በድምሩ 6684 ታራሚዎች እንዲሁም የሌሎች ሀገራት ዜጎች ሆነው ከሰው መግደል ውጭ በሆኑ ወንጀሎች ተፈርዶባቸው በመታረም ላይ የሚገኙ ወንድ 3፣ ሴት የለም፣ በድምሩ 3፣ በአጠቃላይ ወንድ 7527፣ ሴት 123፣ በድምሩ 7650 ታራሚዎች በይቅርታ እንዲፈቱ ወስኗል።
ይቅርታው በጥንቃቄ ተመርምሮና በይቅርታ ቦርድ ተመርምሮ የጸደቀ እንደሆነ ነው አቶ አለምሸት የተናገሩት። ይቅርታው በነፍስ ግድያ የተፈረደባቸውን እንደማያካትትም አስረድተዋል። የአማራ ክልል ማረሚያ ቤቶች ኮሚሽን ኮሚሽነር ወንድማገኝ ወዳጀ በበኩላቸው የተወሰደው እርምጃ ጥግግትን በእጅጉ እንደሚቀንስና የቫይረሱን ስርጭት ለመከላከል የሚያግዝ ነው ብለዋል።
ያው መንግስት ይቅርታና ምህረት አድርጎላቸው ያው እንዲወጡ ስለተደረገ ነው። ከዛሬ ጠዋት ጀምሮ ከ2 ሰዓት ጀምሮ የማስወጣት ስራ ይሰራል። አዎ፣ ምንድነው እንግዲህ ከሚወሰዱ አማራጮች አንዱ ከዚህ ከመጠጋጋት ነው። በዋናነት ይህን ያህል ቁጥር ሲወጣ ይህን ያህል ቁጥር መንግስት ምህረት ሲያደርግ ይሄ የመጣበብን ችግር ግንኙነት ጋር ያለውን በተወሰነ መንገድ ሊያቃልል ይችላል። አጠቃላይ ለመከላከሉ ይረዳል ተብሎ ነው የሚታሰበው። 7650 ቀላል አይደለም። ቦታ ያለም ሰው ማለት መገመት ይቻላል።
ይቅርታው ተጠቃሚዎችን ለማነጋገር ከኮሚሽኑ ፈቃድ ባገኝም በቦታው የነበሩ የጸጥታ አካላት የውጭ ጋዜጠኛ እንዲዘግብ ፈቃድ አልተሰጠንም በማለት ወደ ማረሚያ ቤቱ ሊያስጠጉኝ አልቻሉም። አጠቃላይ በክልሉ ምን ያህል ታራሚ እንዳለ ለማወቅ ብፈልግም የማረሚያ ቤት ኮሚሽነሩ ፈቃደኛ አልሆኑም። አለምነው መኮንን ለDW ራዲዮ ባህር ዳር።
ከዚያው ከአማራ ክልል ሳንወጣ የኮሮና ተዋሲ ወረርሽኝን ለመግታት የአማራ ክልል መንግስት በአራት የክልሉ ከተሞች ተግባራዊ የሚሆን ተጨማሪ እርምጃ መውሰዱን አስታውቋል። ነዋሪዎቹ እርምጃው ትክክለኛ መሆኑን አመልክተው ነገር ግን የምግብና ወረርሽኙን የመከላከያ ቁሳቁሶች በበቂ መቅረብ አለባቸው ብለዋል። የአማራ ክልላዊ መንግስት የኮሮና ተዋሲ ስርጭትን ለመከላከል ተዋሲው የተገኘባቸው ሰዎች ተንቀሳቅሰዋል ባላቸው ከተሞች የትራንስፖርትና የሕዝብ ዝውውር እገዳ ማድረጉን አስታውቋል። አሁንም አለምነው መኮንን ከባህር ዳር ዝርዝር ዘገባ አለው።
የአማራ ክልል መንግስት የኮሮና ቫይረስ ስርጭትን ለመከላከል ቫይረሱ የተገኘባቸው ግለሰቦች ዝውውር አድርገውባቸዋል ባላቸው ከተሞች የትራንስፖርትና የሕዝብ ዝውውር እገዳ ማድረጉን አስታውቋል። የአማራ ክልል የመንግስት ኮሚኒኬሽን ዋና ዳይሬክተር አቶ ጌትነት ይርሳው ትናንት ከሰዓት በፊት በሰጡት መግለጫ የቫይረሱን ስርጭት ለመከላከል የተቋቋመው ኮማንድ ፖስት ከዛሬ መጋቢት 23 2012 ዓ.ም ከቀኑ 6 ሰዓት ጀምሮ በባህር ዳር፣ በእንጅባራ፣ በቲሊልና አዲስ ቅዳም ከተሞች የህዝብ ትራንስፖርትና የሰዎች ዝውውር ለቀጣይ 14 ቀናት ታግዷል።
የቫይረሱ ተጠቂ የሆኑ ሁለት ግለሰቦች በተንቀሳቀሱባቸው አካባቢዎች ከሚኖሩ የተለያዩ አካላት ጋር የነበራቸውን ግንኙነት ታሳቢ በማድረግ መጋቢት 23 2012 ዓ.ም ከቀኑ 6 ሰዓት ጀምሮ አዲስ ቅዳም፣ እንጅባራ፣ በቲሊሊና በባህር ዳር ከተማ ለ14 ቀናት የሚቆይ ማንኛውንም አይነት የተሽከርካሪም ሆነ የህዝብ እንቅስቃሴ እንዳይደረግ የክልሉ ኮማንድ ፖስት ወስኗል። ይሁን እንጂ የሁኔታው አሳሳቢነት ከቀጠለ የተቀመጠው የጊዜ ገደብ እንዳስፈላጊነቱ ታይቶ ሊራዘም ይችላል።
ይህን ተከትሎ የዶቼ ቬለ ዘጋቢ ዛሬ ከቀትር በኋላ ተዘዋውሮ እንደተመለከተው የቱሪስት መናኸሪያና የጣና ፈርጥ እየተባለች የምትሞካሸው ባህር ዳር ከተማ በዘንባባዎቿ የታጀቡት አውራ ጎዳናዎች ወትሮውን ይተራመሱ የነበሩ ታክሲዎችና ባለሶስት እግር ባጃጆች አይታዩባትም። ልዩ ፈቃድ ያላቸው ተሽከርካሪዎች፣ ለድንገተኛ የጤና አገልግሎት የሚውሉ አምቡላንሶች፣ ወረርሽኙን ለመከላከል የተሰማሩ የግብረ ኃይል የቴክኒክና የበጎ አድራጎት ሰራተኞችና ተሽከርካሪዎች በእገዳው ያልተካተቱ ቢሆንም ተዘዋውረን ባየንበት ወቅት እንቅስቃሴ የሚባል ነገር የለም። ዶቼ ቬለ ያነጋገራቸው እገዳው በተደረገባቸው ከተሞች የሚኖሩ ነዋሪዎች እንደገለጹት ውሳኔው ተገቢ ቢሆንም መስተካከል ያለባቸውን ጉዳዮች ጠቅሰዋል። አቶ ሙሉጌታ ወርቁ የእንጅባራ ከተማ ነዋሪ ናቸው።
ከገጠር እና ከከተማ ወደ ገጠር የእንቅስቃሴዎች አሉ፣ አሁንም ያልተገደቡ ማለት ነው። በተለይ ከትራንስፖርት ጋር በተያያዘ ተደብቀው የሚንቀሳቀሱ ተሽከርካሪዎች ስላሉ even ከባጃጅ ጀምሮ እና ደግሞ ህብረተሰቡ ራሱ even በአብዛኛው የገጠር ማህበረሰብ ክፍል ያልሰማም ሁሉ አለ ብሎ እንትን ማለት ነው። ምንም እርምጃ የሌለው መቆም አለበት በቃ።
ወይዘሮ ጠጀወሌ የተባሉ የእንጅባራ ከተማ ነዋሪም የክልሉ መንግስት የወሰነው ውሳኔ ወቅታዊ መሆኑን አመልክተው ያ ባይሆን አደጋው የከፋ ይሆናል ብለዋል።
የአማራ ክልል መንግስት የወሰነው ውሳኔ ትክክል ነው ባይ ነኝ እኔ። ምክንያቱም ይሄ ተጠርጥሮ የገባው ሰውዬና የተገኘበት ብዙ ሰዎች ጋር ንክኪ ያለው ስለሚባል ህብረተሰቡ ራሱን ጠብቆ በየቤቱ እንዲቆይ መወሰኑ ትክክለኛ እርምጃ ነው የሚል ነገር ነው ያለኝ እንደኔ ማለት ነው። እንደገና ደግሞ ይሄ ባይሆን ኑሮ ህብረተሰቡ ጥንቃቄ እየወሰደ አይደለም።
አቶ አምሳሉ ንጋቱ የተባሉ የባህር ዳር ከተማ ነዋሪ በበኩላቸው ውሳኔው መልካም ቢሆንም የምግብ አቅርቦቱ በአንዳንድ ወገኖች ዘንድ ከባድ እንደሚሆን አስተያየታቸውን ሰጥተዋል።
ግን መታሰብ አለባቸው ብዬ ማሰባቸው ደግሞ የየ2 ሳምንት ምናምን የሚሆን የፍጆታ ባንድ accommodate ማድረግ ማይችል ማህበረሰብ ክፍል ስለሚኖር ምናልባት ውሳኔው ላይ ያው ምግብና የንጽህና መጠበቂያዎችን በኮማንድ ፖስት ፈቃድ የሚዞሩ አሉ የሚለውን እስከ መጨረሻ peak ጫፍ የሚባሉ መኖሪያዎች ድረስ የሚንቀሳቀሱበት አግባብ ቢኖር ውሳኔው ደስ የሚል ነው ሀሳብ ነው ያለኝ።
የኮሚኒኬሽን ዳይሬክተሩ አቶ ጌትነት እንዳሉት ደግሞ የምግብና የሌሎች ደረቅና ፍሳሽ ጭነት የሚያጓጉዙ ተሽከርካሪዎች ከበፊቱ በተሻለ ሁኔታ ህብረተሰቡን ያገለግላሉ ብለዋል።
ለህዝባችን መሰረታዊ የሆኑ ነገሮችን የሚያጓጉዙ የደረቅና ፈሳሽ ጭነት ተሽከርካሪዎች የዕለት ተዕለት ስራቸውን ሳይስተጓጎል የሚቀጥል ሲሆን ከጸጥታ ከውሃና መብራት ጋር ለተያያዙ ተግባራት የሚንቀሳቀሱ አካላት መደበኛ ተግባራቸውን እንዲከውኑ በኮማንድ ፖስቱ በኩል ፍቃድ የሚሰጣቸው ይሆናል።
መመሪያውን የክልሉ የጸጥታ ኃይል የሚያስተባብር ሲሆን መመሪያውን በማያከብር ማንኛውም አካል ላይ እርምጃ እንደሚወሰድ አቶ ጌትነት ተናግረዋል። ቲሊሊ፣ አዲስ ቅዳምና እንጅባራ በአማራ ክልል አዊ ብሔረሰብ አስተዳደር የሚገኙ ከተሞች ናቸው። በአማራ ክልል ባህር ዳርና እንጅባራ ከተሞች እስካሁን ሁለት በኮሮና ቫይረስ የተያዙ ሰዎች መገኘታቸው መገለጹ ይታወሳል። አለምነው መኮንን ለDW ራዲዮ ባህር ዳር።
በመጨረሻ በትንታኔ ወደምንመለከተው ርዕሰ ጉዳያችን አልፈናል። ወደ ምዕራብ የሀገሪቱ ክፍል ነው የሚወስደን። ከ3 ወር በፊት በምዕራብ ኢትዮጵያ አብዛኛው አካባቢዎች ተቋርጦ የነበረው የስልክና የኢንተርኔት አገልግሎት ዳግም መስጠት ጀምሯል። በአራቱም የወለጋ ዞኖችና ቤኒሻንጉል ጉሙዝ ክልል ከትናንት ቀትር ጀምሮ የኢንተርኔት አገልግሎት መደበኛ አገልግሎት እየሰጠ እንደሚገኝ ነዋሪዎች ተናግረዋል። አገልግሎቱ በመጀመሩ መደሰታቸውንም የአሶሳና የነቀምቴ ከተማ ነዋሪዎች ገልጸዋል። የምዕራብ region ኢትዮ ቴሌኮም ኃላፊ አቶ ሙላቱ ጉደታ አገልግሎቱ በሁሉም አካባቢዎች መጀመሩን አረጋግጠዋል። ነጋሳ ደሳለኝ ከአሶሳ ተጨማሪ ዘገባ አለው።
አቶ ናዲም የአሶሳ ከተማ ነዋሪ ሲሆኑ ከዚህ በፊት በከተማይቱ የኢንተርኔት አገልግሎት በመስጠት ስራ ተሰማርተው ነበር። የኢንተርኔት ለረዥም ጊዜ መቋረጥም ከፍተኛ ጫና እንዳሳደረባቸው ይገልጻሉ። ለደረሰባቸው ኪሳራና መስተጓጎልም ተቋሙ ካሳ ሊከፍለን ይገባል ብሏል።
ኢንተርኔት አስጠቃሚ ነበርኩኝና ከ4 ወር በላይ በመቋረጡ ለትልቅ ወጪ ስለተዳረግን ኢትዮ ቴሌኮም ያው ይህንን ታሳቢ አድርጎ ክፍያውን ቢከፍለንና ካሳውን ቢከፍለን የሚል ሀሳብ አለኝና እንደዚህ ቢሆን ደስ ይለኛል። እንግዲህ ዛሬ ነው የመጣው፣ እርግጠኛ ሙሉ በሙሉ የመቆራረጥም ችግር እየታየበት ነው እና እርግጠኛ ስላልሆን እስኪ በቀጣይ ነው ይሻላል የሚለው ነገር አስብ።
ሌላው በአሶሳ አምባ 14 ነዋሪ የሆኑ አቶ ተሻለ መርጋም የኢንተርኔት አገልግሎት መጀመር እንዳስደሰታቸው በመጥቀስ የተቋረጠውም የአካባቢውን ሰላም ለመጠበቅ በመሆኑ ተገቢ ነበር ብሏል።
ደስ ብሎናል በመምጣቱ። ይህን 4 ወር 3 ወር ኢንተርኔት ተዘግቶ መጠቀም አልቻልንም ነበር። አንዳንድ መረጃዎችን መለዋወጥ አልቻልንም ነበር። አሁን ስለመጣ ደስ ብሎናል። ያው ኢንተርኔት ከፍተን check አድርገናል፣ መጥቷል። አዎ በጣም ደስ ብሎናል። እንግዲህ የጠፋበትን ምክንያት በትክክል አናውቅም፣ ግን ያው ከሀገር ደህንነት የሀገርን ደህንነት ከማስጠበቅ አንጻር ይመስለናል። ያው እዚህ እኛ አካባቢ በተለይ ኦሮሚያ፣ ምዕራብ ኦሮሚያ አካባቢ በሚፈጠሩ ችግሮች ያው የህብረተሰቡን ሰላም ለማረጋገጥ ነው ብለን ነው የምናምነው። አሁን ደግሞ ያው መረጃ የሚያስፈልግብን ከዓለም ጋር መገናኘት ያለብን ጊዜ ነው። በዚህ ጊዜ ስለተለቀቀ በጣም ደስ ብሎናል።
አቶ ባጫ መልኬሳም የምስራቅ ወለጋ ነቀምት ነዋሪ ሲሆኑ የኢንተርኔትና ስልክ አገልግሎት ዛሬ በዞኑ በተለያዩ ወረዳዎች መጀመሩን ተናግሯል። በተለይም በአሁኑ ወቅት በዓለም ደረጃ መረጃን በፍጥነት በኢንተርኔት መለዋወጥ በሚቻልበት ወቅት አገልግሎቱ ለወራት መቋረጥ ህብረተሰቡ መረጃዎችን ከአንድ ወገን ብቻ እንዲያገኝ አድርጎታል ብሏል።
የተወሰነ ጊዜ ጠፍቶ ነበረ። አሁን ከጠዋት አካባቢ የኦሮሚያ ፕሬዝዳንት አቶ ሽመልስ አብዲሳ መግለጫ ከሰጡ ወዲህ ቦታው እንደተለቀቀ ነው። ኢንተርኔትም እየሰራ ነው። ስልክም ከሌላ ቦታ እየተደዋወሉ ነው። ወደ አገልግሎት መስጠቱ ተመልሷል። ቆይቷል። ከ2 ወር በላይ ይሆናል። ኢንተርኔት መጥፋቱ ትንሽ የ communication እንትን ላይ ጉዳት እንደሚያመጣ ይታወቃል። በአሁኑ ሰዓት ደግሞ ኮሮና ዓለምን አጀንዳ የሆነበት ሰዓት ላይ ጠፍቶ አሁን መኖሩ ትንሽ ያስቸግራል። በጣም ህዝቡ communicate ለማድረግ ሌላ ሌላ ቦታ ደግሞ ከኢንተርኔት በላይም ስልክ አገልግሎት ያልነበረበት ቦታ ስለሆነ እሱ መመለሱ በጣም አሪፍ ነው። የትክክለኛን እርምጃ።
በነቀምት ከተማ የሚገኘው የኢትዮ ቴሌኮም ምዕራብ region ኃላፊ አቶ ሙላቱ ጉደታ የስልክና ኢንተርኔት አገልግሎት ከዛሬ 4 ሰዓት አንስቶ በሁሉም የወለጋ ዞኖች ስራ መጀመሩን የተናገሩ ሲሆን በግምቢና ደንቢዶሎ የፋይበር ችግር እንደገጠማቸው ገልጿል።
አሁን currently የፋይበር ችግር አለ ጊምቢና ደምቢዶሎ መካከል። እዛ አካባቢ ያለው service አሁን ለጊዜው ያው ጥገና ላይ ናቸው። የኛ ልጆች field ላይ ናቸው። ይስተካከላል፣ ዛሬ ይስተካከላል። ያው ሁሉም ይነሳል።
በምዕራብ ኢትዮጵያ በተለይም በወለጋ አካባቢ ያለውን የጸጥታ ችግር ለመፍታት ሲባል የኢንተርኔትና የስልክ አገልግሎት ማቋረጡን የኦሮሚያ ኮሚኒኬሽን ቢሮ ከዚህ ቀደም መግለጹ ይታወሳል። በቤኒሻንጉል ጉሙዝ ክልል አብዛኛው አካባቢዎችና በአራቱም የወለጋ ዞኖች የኢንተርኔት አገልግሎት የተቋረጠው ከ3 ወር በፊት ባለፈው ታህሳስ ወር ነበር። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
ዘጋቢዎቻችንን አመሰግናለሁ። አድማጮች፣ ወደ ሳምንታዊ ዝግጅቶቻችን ተሸጋግረናል። ቀዳሚው የኢኮኖሚ ዓለም ዝግጅታችን ነው። ከዚያ በፊት ግን ጥቂት በሙዚቃ አረፍ እንበል። አባ አለም ለምኔ እጅጋየሁ ሽባባው። ሙዚቃውን ወደ ኋላ ላይ እንመለስበታለን። አድማጮቻችን፣ ወደ ሳምንታዊ ዝግጅቶቻችን እንሸጋገራለን። የኢኮኖሚ ዓለም ዝግጅታችን ነው ቀዳሚው። የክልል መንግስታት የኮሮና ወረርሽኝ ሊያስከትል የሚችለውን ማህበራዊ ቀውስ ለማገድ ያስተላለፏቸው ውሳኔዎች በሺዎች በሚቆጠሩ ዜጎች የዕለት ተዕለት ኑሮ ላይ ጫና የሚያሳድሩ ናቸው። ወትሮም ጤና ርቆት የሰነበተው የኢትዮጵያ ኢኮኖሚ የኮሮና ዓለም አቀፍ ወረርሽኝ ይዞት ሊመጣ የሚችለውን ማህበራዊ ቀውስ እንዴት መቋቋም ይችላል? የሀገሪቱ ኢኮኖሚ ስራ አጥነት፣ የዋጋ ንረት፣ የውጭ ምንዛሪ እጥረት፣ የገቢና ወጪ ንግድ ሚዛን መጓደል ሲወዘውዙት ብዙ ክረምቶች አለፉ። የኮሮና ወረርሽኝ ስጋትና ወረርሽኙን ለመከላከል ገቢራዊ የተደረጉ ክልከላዎች ምን አይነት ጫና ያሳድራሉ? እሸቴ በቀለ ተከታዩን ዝግጅት አሰናድቷል።
አሁን ያለንበት ወቅት በዓለም ደረጃ ያለው እጅግ አስከፊና አስፈሪ ሁኔታ በርቀት የምናየው ሳይሆን በእኛም በደጃችን ደርሷል። በሞት ደረጃ የተጋለጥን ባይሆንም ዜጎቻችን ለዚህ ተጠቂ ሆነዋል።
ምክትል ጠቅላይ ሚኒስትር ደመቀ መኮንን ናቸው። ይህን ያሉት ትናንት የኮሮና ወረርሽኝ ይዞ ስለመጣው ስጋት ሲናገሩ ነው።
ይህን ነገር ስናስብ ያለምንም መዘናጋት ለከፋው ችግር መዘጋጀት ያስፈልጋል። ያ ማለት መረበሽና መጨናነቅ አይደለም።
እስካሁን መንግስታቸው ግምገማ ሰርቶ የኮሮና ወረርሽኝ በኢትዮጵያ በምን ፍጥነት ሊስፋፋ እንደሚችል ያስቀመጠው ቅድመ ትንበያ ስለመኖሩ ያለው ነገር የለም። ይሁንና የክልል መንግስታት ጥብቅ ክልከላዎችን ገቢራዊ አድርገዋል። በደቡብ ክልል አገር አቋራጭ የህዝብ መጓጓዣዎችን ጨምሮ በወረዳዎችና በዞኖች መካከል የነበሩ እንቅስቃሴዎች ተከልክለዋል።
ከመጋቢት 21 2012 ዓ.ም. ከቀትር 6 ሰዓት ጀምሮ ከተለያዩ የሀገራችን ክልሎች አዲስ አበባን ጨምሮ ወደ ክልላችን የትኛውም አካባቢ የሚደረግ የህዝብ ትራንስፖርት ስምሪት፣ ከፍተኛ ሀገር አቋራጭ ትራንስፖርትና ከክልል ወደ ክልል የሚደረጉ አነስተኛና መለስተኛ የህዝብ ትራንስፖርት ስምሪቶች፣ በክልላችን ውስጥ ባሉ ዞኖች መካከልና ከዞን ወደ ወረዳ የሚኖሩ ማንኛውም የህዝብ ትራንስፖርት ስምሪት ላልተወሰነ ጊዜ ተቋርጧል።
የድሬዳዋ ከተማ አስተዳደርና የሐረሪ ክልል እንደ ደቡብ ሁሉ የህዝብ መጓጓዣዎችን አግደዋል።
የአስቸኳይ ጊዜ አዋጅ በተደነገገበት የትግራይ ክልል ከከተማ ወደ ገጠር፣ ከገጠር ወደ ከተማ አሊያም ከከተማ ወደ ከተማ መንቀሳቀስ ፈጽሞ የተከለከለ ነው። በኦሮሚያ ገጠሩን ከከተማ፣ ከተማውን ከገጠር የሚያገናኝ ገበያ ጭርሱን አይቆምም።
ትላልቅ የገበያ ስፍራዎች ከወረዳ ወረዳ ሰዎች የሚንቀሳቀሱባቸው፣ ከፍተኛ መጠን ያለው ግብይት የሚደረግባቸው ትላልቅ የገበያ ስፍራዎች ለጊዜው እንዲዘጉ፣ ከዛሬ ጀምሮ አገልግሎት መስጠት እንዲያቆሙ ተወስነዋል ማለት ነው።
የክልል መንግስታት የኮሮና ወረርሽኝ ሊያስከትል የሚችለውን ማህበራዊ ቀውስ ለማገድ ያስተላለፏቸው ውሳኔዎች በሺዎች በሚቆጠሩ ዜጎች የዕለት ተዕለት ኑሮ ላይ ጫና የሚያሳድሩ ናቸው። ለነገሩ ኢትዮጵያ ለእርምጃው ትዘገይ እንጂ ከዳፋው አላመለጠችም። የዋጋ ንረቱ፣ የገበያ ፍላጎትና አቅርቦት አለመጣጣሙ አንድ ብሎ የጀመረው በሎሚ፣ ነጭ ሽንኩርትና ዝንጅብል ገበያ ነው።
ኮሮና ከገባ ጀምሮ ነው ይሄ ሁሉ የጨመረው። ለምሳሌ አሁን ሽንኩርት 160 ብር ነው። ነጭ ሽንኩርት ያው አጠገባችን ላይ ያለ 160 ብር ነው። 60 ብር ነው። ሎሚ 50 ብር ነው። እኔ ብገዛ ነበረው ዛሬ 150 ብር ነው የገዛሁት።
ሎሚዎች ጭራሽ ጠፍተዋል። አሁን እየተፈለጉ ማለት ነው። ለምን እየተያዙ እየታፈኑ ስለሆነ።
የኮሮና ስጋት ያናጋው የሎሚና የሽንኩርት ገበያን ብቻ አይደለም። የኢትዮጵያ ሸማቾች መብት ጥበቃ ማህበር ፕሬዝዳንት አቶ ገብረ መድህን ቢረጋ እንደሚሉት ኮሮና ገበያውን አተራምሷል።
እጥረትም አለ፣ ዋጋ መጨመር አለ። ሰው ደግሞ ትንሽ የመሸበርና መሸበር እንኳን ባንለው በቃ ተደናግጦ ቶሎ ቶሎ መግዛት አለ። ረዥም ጊዜ የሚቆዩ ነገሮች እንደ ፓስታ፣ መኮሮኒ የመሳሰሉት፣ ደግሞ የወጥ እህሎች እነዚህ ጤፍ፣ ጥራጥሬ ሊቆዩ የሚችሉ የሚባሉት እነ ቶሎ የማይበላሹ ምርቶች ላይ ከፍተኛ ርብርብ አለ ሸመታው ላይ። በዚህ የተነሳ እጥረት አልፎ አልፎ ይስተዋላል። በአጠቃላይ ግን በሁሉም ላይ ዋጋ አለ። ምንም የማይጠበቀው፣ ምንም መካድ የማይቻለው ዋጋ በማንኛውም ምርት ላይ ያው ጭማሪው ክፊቱን አልፎ አልፎ የሚመጣ ስለነበረ አለ።
የኢትዮጵያ አየር መንገድ ወደ ተለያዩ የዓለም ክፍሎች የሚያደርጋቸውን ከ80 በላይ በረራዎች ሰርዟል። ጠቅላይ ሚኒስትር አብይ አህመድ እንዳሉት በዚሁ ወረርሽኝ ሳቢያ አየር መንገዱ 190 ሚሊዮን ዶላር ከስሯል። በሐዋሳ ኢንዱስትሪ ፓርክ ከነበረ ስራቸው የተሰናበቱ 14 ሺህ ተቀጣሪዎች ከኢትዮጵያ አየር መንገድ ቀጥሎ የኮሮና በትር ያረፈባቸው ናቸው። የኢትዮጵያን ገበያና የሸማቾችን አቅም በቅርበት መከታተል ስራቸው ያደረጉት አቶ ገብረ መድህን ኮሮናን ለመከላከል ገቢራዊ የሚደረጉ ክልከላዎች ይዘውት የሚመጡት ጣጣ እንዳለ ታይቷቸዋል።
አሁን የኢትዮጵያ ሸማች ያው ልዘጋጅ ብልም አቅሙ አይፈቅድም። በአብዛኛው ሸማች የሚባለው ሰርቶ በሚያገኘው ገቢ ሸምቶ የሚኖር ማህበረሰብ ነው። ያ ማለት ተቀጣሪ ነው ማለት ነው በአብዛኛው። ስለዚህ ተቀጣሪ የሆነ ወሩ ይጠብቃል። በወሩ ውስጥ በሚያገኛት ገቢ ነው እና እኛን በጣም ያሳስበናል ያልኩበት አንዱ ምክንያት የመንግስት መስሪያ ቤት ተቀጣሪ የሆኑ ሰራተኞች በመንግስት መመሪያ መሰረት ቤት ግማሾቹ ቤት ገብተው ተቀምጠዋል። የእነሱ ብዙ አያሳስበኝም። ምክንያቱም already budget የሆነ ስለሆነ የመንግስት መስሪያ ቤቶች ስራው ቢሰራም ባይሰራም የተያዘው ባጀት ስላለ ደሞዝ ይከፈላቸዋል የሚል እምነት አለኝ። ግን በጣም እያሳሰበ ያለው በግሉ ሴክተር ላይ ያለውና በጣም አብላጫው ቁጥሩ ያለው ሸማቹ በየድርጅቶች በራሱ ኑሮ የራሱ እያስተዳደረ የሚኖር ማህበረሰብ ነው እና ይሄ ማህበረሰብ ምናልባት እንቅስቃሴ ቢገታ፣ አሁን እንዳለው እየቀዘቀዘ ቢመጣ፣ ክልሎች መዝጋት ጀምረዋል። ከክልል የሚመጣው እህል ምናልባት ሊቋረጥ ይችላል፣ መጠኑ ሊቀንስ ይችላል። ከዚህ ከዚህ ጋር ተያይዞ ስራ ካልተሰራ የግል ድርጅቶች ለደሞዝ ለሰራተኞቻቸው ደሞዝ መክፈል የማይችሉበት ደረጃ ላይ ከደረሱ በጣም በርካታ ሰው የቀን ሰራተኞች አሉ፣ በራሳቸው ጊዜ ሰርተው የሚኖሩ። እነዚህ ሰዎች አሁኑ ጀምረዋል። ብዙ የጥበቃ ስራዎች በቃ ተቀዛቅዘዋል፣ እየቆሙ ናቸው እና በጣም ብዙ ነገር ውስጣችን አለ። በደንብ እያሳሰበን ያለው በጣም ወደፊት ያለው ሁኔታ ነው።
በአዲስ አበባ ዩኒቨርሲቲ የኢኮኖሚ መምህሩ ጌታቸው አሰፋ ኮሮና ይዞት የመጣው ቀውስ ከሸማቹ ወደ አምራቹ የሚሻገር እንደሆነ ይናገራሉ። የምጣኔ ሀብት ባለሙያው የኮሮና መዘዝ በተለይ የዕለት ኑሯቸው በዕለት ተዕለት ገቢያቸው ለተገደበ ዜጎች ይከፋል ሲሉ ያስጠነቅቃሉ።
ይህንን ነገር እኔ በሁለት መንገድ ብናየው ጥሩ ነው። አንደኛው ግለሰብ እንደ ሸማች፣ ደግሞ ግለሰቦች እንደገና እንደ አምራች። በተለይ ኢትዮጵያ ውስጥ ትልቁ ችግር እንደ ሸማች ያለው ሕዝብ ብናየው አብዛኛው ገቢው ይህ መደበኛ ሰራተኛ ስለሆነና ንግድ እና የመሳሰሉ ትናንሽ ንግዶችን የሚነግዱ ሰዎች የዕለት ጉርስ ነው፣ ለዕለት ጉርስ ነው የሚሰሩት። ቁጠባ የላቸው። አብዛኞቹ ሆቴል ተመጋቢዎች ናቸው። ቤታቸው ድስትም ምድጃም ምንም የሌላቸው ናቸው። እነኚህ ሰዎች ምንድን ነው የሚሆኑት? እንደ አሜሪካ መንግስት የኢትዮጵያ መንግስት ቼክ ሊልክላቸው አይችልም። በጀት የለውም። ምክንያቱም ለስንቱ ተልኮ ይቻላል። አዲስ አበባ ራሱ ስንትና ስንት ሰው ከስራ ውጭ ሊሆን እንደሚችል በዚህ ጉዳይ ላይ የምናውቀው ነገር ነው። ስለዚህ እንደ ሸማች አቅማቸው እየተዳከመ እየተዳከመ በአጭር ጊዜ ውስጥ ምንም ነገር መሸመት እንደማይችሉ እና ረሃብም ሊዳረጉ እንደሚችሉ መገመት ይቻላል። ሸማች ተጎዳ ማለት ደግሞ አምራችም ተጎዳ ማለት ነው። ምክንያቱም ሸማቹ ሄዶ ካልገዛው አምራቹም በበኩሉ ሊያመርት አይችልም። ምክንያቱም ቢያመርትም የሚሸምት ሰው ስለሌለ። ስለዚህ አምራቹ ደግሞ በበኩሉ ማምረት ካቆመ ሰራተኛውንም ያሰናብታል። ይሄ perpetual የሆነ effect አለው። Perpetuate ያደርጋል በየጊዜው፣ ምንድነው ይባባሳል ማለት ነው። እየተባባሰ እየተባባሰ እና አሜሪካ እንደደረሱት አሁን የስራ አጥ ቁጥሩ እንትን እንዳለ በኢትዮጵያ ይኸው ሁኔታ በሽታውን ተከትሎ መከሰቱ የማይቀር ነው።
የቀድሞ ወታደር ገብረ መድህን ቢረጋ ግን ከዚህ የከፋ ሊመጣ እንደሚችል ያሰጋቸዋል። ለዚህም ኮሮና የበርካታ ኢትዮጵያውያንን ሕይወት ሊነጥቅ እንደሚችል ይናገራሉ። ስጋታቸው ግን ይህ ብቻ አይደለም።
ሁለተኛው የሚጠብቀው በጣም መጥፎ ነገር የቀን ሰራተኞች፣ በግሉ ሴክተር የተሰማሩ፣ ሰርቶ ራሳቸውን በቀን ዕለት በዕለት እየሰሩ ራሳቸው የሚደግፉ የህብረተሰብ አካላት ወገኖች የሆኑቱ ገቢ ካላገኙና ራሳቸውን መደጎም ካልቻሉ ምናልባት ከፍተኛ ደረጃ ላይ ሲደርስ ተስፋ መቁረጥና አላስፈላጊ ግጭት ውስጥ ሊገባ ይችላል የሚል ከፍተኛ ስጋት አለ። ከአሁኑ ተዘጋጅተን መንግስት ምን ሊያደርግ እንደሚችል፣ አሁን በተጀመረው አካሄድ ከግሉ ሀብታም ሀብታም ከሆኑ ግለሰቦች የሚሰበሰበው ሀብት አለ። ከተለያየ አቅጣጫ ከዚህም ከዚህ የሚሰበሰበው አለ። ይሄ በእቅድና በስልት ተይዞ ለአቅም ለሌላቸው ወገኖች የተለያዩ ድጋፎች፣ የተለያዩ እደላዎች ታስቦ ካልተደረገ እና በልዩ ሁኔታ በየከተማው የፈሰሱትን ወጣቶች ወደ የመጡበት አካባቢ የመመለስ ሁኔታ ታስቦ ነው ታቅዶ ካልተሰራበት፣ በተለይ አዲስ አበባ ከተማ ስናየው በጣም በርካታ ወጣቶች ለስራ ፍለጋ ከየቦታው የመጡ በጣም በርካታዎች አሉ። እነዚህ ስራ ከሌለና እንቅስቃሴ ካጡ የሚበሉትን ነገር ፍለጋ mob action ውስጥ ሊገቡ ይችላሉ እና ይሄ ከአሁኑ በጣም መታሰብ ያለበት ለእኔ በጣም አሳሳቢ ጉዳይ እሱ ነው ብዬ አስባለሁ።
የኢትዮጵያ ኢኮኖሚ ለወትሮም ጤናማ አልነበረም። ስራ አጥነት፣ የዋጋ ንረት፣ የውጭ ምንዛሪ እጥረት፣ የገቢና ወጪ ንግድ ሚዛን መጓደል ሲወዘውዙት ብዙ ክረምቶች አለፉ። የፖለቲካ ልሂቃኑ የለየለት ትንቅንቅ ውስጥ ከገቡ በትንሹ 5 ዓመታት ተቆጠሩ። ስልጣን ላይ የነበሩ ሹማምንት በሁለት አሃዝ አደገ የሚሉት የኢትዮጵያ ምጣኔ ሀብት እንዲህ አይነቱን የማህበረሰብ ጤናና ኢኮኖሚ የሚገዳደር ዓለም አቀፍ ወረርሽኝ መቋቋም አይችልም። የኢትዮጵያ ብሔራዊ ባንክ ለግል ባንኮች 15 ቢሊዮን ብር መመደቡን የሚያስታውሱት የምጣኔ ሀብት ባለሙያው አቶ ጌታቸው የሚመጣውን ፈተና ለመቋቋም ሸማቹን ማጠናከር ያስፈልጋል ብለዋል።
ለሸማቹ አቅም መፍጠር ያስፈልጋል። ለሸማቹ አቅም ለመፍጠር ደግሞ እንደ አሜሪካ እንዳደረገችው stimulus package፣ በኢትዮጵያ ግን በጣም የሚያስቸግረው እነሱ centralize የሆነ data አላቸው። በዚህ በግብር አሰባሰብ እንትን ላይ እያንዳንዱ ሰው ተመዝጋቢ ነው፣ ይታወቃል። ኢትዮጵያ ውስጥ ሸማቹ ማን ነው? በምንስ ይታወቃል? በምን ይታወቃል? ማን ተብሎ ስለማን ነው የሚሰጠው? ለሸማቹ እንደግፍ የሚባል ትንሽ የመረጃ እጥረትም ስላለ ሸማችን መደገፍ እንዴት ይቻላል የሚለው ምናልባት በቀበሌና በወረዳ ደረጃ ለተመዝጋቢ አባላት፣ የወረዳ አባላት ድጎማ ወይም ደግሞ የምግብ እንትኖችን በራሽን ማቅረብ አሁን ድሮም እየቀረበ ነው፣ ግን በተጠናከረ ሁኔታ የምግብ እህሎችን ዘይት፣ ስንዴ፣ ዱቄት፣ ጤፍም የመሳሰሉትን ነገሮች ለሸማቹ በተመጣጣኝ ዋጋ የሚቀርበው አጠናክሮ መቀጠልም አንድ አማራጭ ነው። በእንደዚህ አይነት መቼም የመጣውን ችግር እግዚአብሔር እስከሚመልሰው ድረስ ቢያንስ በኢኮኖሚ ችግር ሕይወት እንዳይጠፋ ማድረግ ይቻላል።
አድማጮች፣ የዛሬው መሰናዶ ተጠናቀቀ። እሸቴ በቀለ ነኝ። ጤና ይስጥልኝ።
እሸተ በቀለን አመሰግናለሁ። የዛሬው የሳይንስና ቴክኖሎጂ ዝግጅታችን ደግሞ የመርከቦችን ፍጥነት የሚያቀላጥፍ አዲስ መሳሪያ የሰሩ አንድ ኢትዮጵያዊ መሐንዲስና ስራቸውን ነው የሚያስተዋውቀን። ኢትዮጵያዊው የኤሌክትሪክ መሐንዲስ የሰሩት መሳሪያ እስካሁን ያለውን የመርከቦች ፍጥነትን በእጥፍ የሚያሳድግ ነው ተብሏል። የኢትዮጵያ ማሪታይም ባለስልጣን አንድ የስራ ኃላፊም አዲሱን ግኝት አድንቀዋል። ዝግጅቱን የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ነው ያጠናከረው።
ኢንጂነር አውሳቢዮስ ሽፈራው ይባላሉ። የኤሌክትሪካል ምህንድስና ትምህርታቸው በጀርመን ሀገር ነበር የተማሩት። በዚሁ ሙያ አሁንም ድረስ እየሰሩበት ይገኛሉ። ኢንጂነር አውሳቢዮስ የመርከቦችን ፍጥነት በእጥፍ የሚጨምር ቴክኖሎጂ ፈጥረው ከአሜሪካ የአእምሯዊ ንብረት መስሪያ ቤት እውቅና እንዳገኙበት ነግረውናል።
UVAP ይባላል። የአሜሪካ ፓተንት ነው። UVAP ማለት underwater vessel with above water propulsion ማለት ነው። በሱ ነው title ኡም የ patent ኡ title እና የውሃ መጓጓዣን በሚመለከት ነው። ይሄ ሀሳቡም የመጣው ለረጅም ጊዜ በተደረገው ስራ ነው። Concern ያደረገን ምንድን ነው? የውሃ መጓጓዣዎች መርከብ፣ boat፣ even submarine ቢሆን በጣም ዘግይተው ነው የሚሄዱት። ይሄ ነገር ፍጥነት እንዳይሄዱ ያደረጋቸው ዋናው ምክንያቱ ምንድን ነው? ይሄ ውሃ ላይ በሚሄዱበት ጊዜ ፊዚክሱና natural science ኡ የሚያስረዳው ነው። ውሃ ላይ በሚሄዱበት ጊዜ ውሃው ላይ surface tension የሚባል አለ፣ ክፈፉ ላይ ማለት ነው፣ የውሃው ክፈፍ ላይ ያንን surface tension እየታገሉ ስለሚሄዱ ትልቅ resistance አለው እሱ። እንደውም speed ኡ በጨመረ ቁጥር resistance ኡም exponentially ነው እየወጣ የሚሄደው እና እሱን እየታገሉ ስለሚሄዱ ነው እንደዚህ ቀርፋፋ ያደረጋቸው። እና ይሄ vessel እሱን እየታገለ ከሚሄድ ዝቅ ብሎ ከ surface ኡ ዝቅ ብሎ እንዲሄድ፣ እንደ አሳዎቹ ዝቅ ብሎ እንዲሄድ ነው። Submersed vessel ነው ማለት ነው።
አሁን የሚንቀሳቀሱ የውሃ መጓጓዣዎች ወሰነ ፍጥነታቸው ስንት ነው? የእርስዎ የፈጠራ ቴክኖሎጂ በምን ያህል ያሻሽለዋል? አልናቸው ኢንጂነር አውሳቢዮስን።
እኒህ ለመዝናኛና ለሩጫ ለስራ ላይ የሚያውሉ ትንሽ ፈጠን እያሉ ይሄዳሉ። እነኚህ ግን አሁን ያሉት ከ80 እና ከ90 ኪሎ ሜትር በኪሎ ሜትር ብናየው ማለት ነው። ፍጥነቱ ከ200 ኪሎ ሜትር በሰዓት እስከ 300 ኪሎ ሜትር በሰዓት የሚሄድበት አቅም አለው እና ለዓለም የውሃ መጓጓዣ ትልቅ መፍትሄ ያመጣል ተብሎ ነው። ይሄ ደግሞ በስራ ላይ የሚውል ነው።
ኢንጂነሩ የፈጠሩት ቴክኖሎጂ ወደ ተግባር ቢውል ኢኮኖሚያዊ ጠቀሜታው የላቀ እንደሆነም ገልጸውልናል።
ፍጥነት መድረሱ ለኢኮኖሚ እርግጥ ትልቅ አስተዋጽኦ ይኖረዋል። በ2 ቀን ውስጥ ከመድረስ እና በተወሰነ ሰዓት ውስጥ መድረስ ትልቅ እድል ይኖራል። ሌላው ደግሞ rescue operation ኖች አሉ። በፍጥነት ደርሶ አደጋን ለመከላከል ሰውንም ለማዳን ቢሆን በሱም ይጠቀሙበታል። የመጀመሪያው ጥቅም ግን የሚውለው አነስ ያለችዋን vessel ነው። እንደ ሰው አልባ ሆኖ sea drone ይባላል። ድሮንን ታውቀዋለህ አይደለ? Unmanned vessel ነው። ይሄ መርከብ ላይ ያለ sea drone ለእሱ በጣም ጥቅም ላይ ይውላል። የመጀመሪያው ጥቅሙ እዛ ላይ ነው ብለን ነው የምናስበው። በ coastal area ድንበሮችንም ለመከታተል፣ ለመቆጣጠር፣ smuggling activities፣ pirating እሱን ለመቆጣጠር በቀላሉ ሊያገለግል ይችላል። ለምሳሌ ውሃ ላይ ተንሳፎ ብዙ ሰዓት ሊቆይ ይችላል። እንደ ሰማይ ላይ ሆኖ የግድ ማረፍ የለበትም። ውሃ ላይ ተንሳፎ እና ከዛ በተፈለገ ጊዜ jet engine activate አድርጎ በፍጥነት ደርሶ የተፈለገበት ቦታ ደርሶ የተፈለገው ስራ ሰርቶ መመለስ ይቻላል። እሱ ላይ ትልቅ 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 አስተዋጽኦ ይኖረዋል። የመጀመሪያው application እዛ ነው የሚሆነው። አነስም ስላለ ሰው አልባም ስለሆነ እሱን application ኑ የሚመጣው። ትልቁ application እርግጥ oil transportation፣ ትልልቅ cargo transportation፣ እሱን ደግሞ በሳምንት ውስጥ ከመድረስ በሰዓቶች ውስጥ በመድረስ ትልቅ ኢኮኖሚ አስተዋጽኦ ይኖረዋል።
እርስዎ የፈጠሩት የመርከቦች የፍጥነት ወሰን የሚጨምር ቴክኖሎጂ ከየትኛው ተቋም እውቅና አግኝተዋል የሚል ጥያቄም አስከተልንላቸው።
አሜሪካን ሀገር ይህን ፓተንት ለማግኘት ብዙ ልፋት አለው እና ያገኘነው አሜሪካን ሀገር ነው። United States patent ነው።
ይህ ዓለም አቀፍ መፍትሄን የያዘ ቴክኖሎጂ ተግባራዊ ለማድረግ ምን ያህል ርቀት እንደሄዱም ሌላው ጥያቄያችን ነበረ።
ይሄ ነገር ለ international application solution ኑም international solution ብለን ስላመምን ከኢትዮጵያ ጋር ጨርሶ አላገናኘነው ነበር።
እና የተለያዩ prototype company የሚሰሩ አሉ። በተለይ የ Swedish company ዎች አሉ። አሁን በጣም ከእነሱ ጋር ተግባብተናል። እነሱ መርከብ፣ submarine፣ ሁሉ ነገር የሚሰሩ ድርጅቶች ናቸው። ከእነሱ ጋር ተግባብተን እየተነጋገርን ነው።
ይህ በሀገር ልጅ የተፈጠረው ቴክኖሎጂ በኢትዮጵያ መርከቦች ላይ ለመግጠም የተደረገ ሙከራ አለ ወይ አልናቸው ኢንጂነሩን።
ጥሩ ጥያቄ ነው። እስካሁን ማንንም ሰው አላገኘሁም። በትንሽ ጊዜ ዶክተር አብይን ለማግኘት ጠቅላይ ሚኒስትር office እንትን ደብዳቤ ለመስጠት ፈልጌ ነበር። እሱም አልተሳካም እና ማንንም አላገኘሁም። እውነቱን ለመናገር እንዳልኩ ሀሳብ የመጣው ኢትዮጵያ እንድንሰራ አሁን ነው ሀሳቡ የመጣው። እንደውም ግልጽ እየሆነልኝ አሁንም እንደውም ኢትዮጵያ ውስጥ መስራት ይቻላል፣ ኢትዮጵያንም ስም ያስጠራል። ለእኛም ለእኔም ሀገሬ የተወለድኩባት ሀገሬ አብራ ከዚህ ኢንፌክሽን ጋር ብትጠራ ትልቅ ህይወት ደስታ ነው የማገኝበት እና እስኪ ከአሁን ወዲያ ነው እንግዲህ የምንሞክረው።
የኢንጂነር አውሳቢዮስ የፈጠራ ውጤት የያዘውን የቴክኖሎጂ ንድፈ ሀሳብ ለኢትዮጵያ ማሪታይም ጉዳዮች ባለስልጣን ባለሙያዎች በኢሜይል ልከን ተመልክተው ሀሳባቸውን እንዲያካፍሉን በጠየቅናቸው መሰረት በባለስልጣኑ የማሪታይም አስተዳደር ዳይሬክቶሬት ዳይሬክተር ካፒቴን ጌትነት አባይ ተከታዩን ብለውናል።
የተላከውን ኢሜይል እና ሚስተር አውሳቤ የሞከረውን የዲዛይን እንትን ለማየት ሞክሬ ነበር። በእውነቱ በመጀመሪያ ሚስተር አውሳቤን ለማድነቅ እሞክራለሁ። አንደኛ ኢትዮጵያዊ ሆኖ ምናልባትም ከ coast ራቅ ብለን የማናስበውን አይነት ነገር በማሰቡ፣ ሁለተኛ ደግሞ ሌሎች በመርከብ የ modernization እንትን ላይ ብዙም ያልታሰቡ ነገሮችን ለየት ባለ መልኩ ለማቅረብ መሞከሩ ይሄ በጣም ትልቅ የሆነ አድናቆት እንዳለኝ እና እንዲህ አይነት entrepreneurship መስሪያ ቤታችንም ሆነ እኔ በግሌ በጣም የማደንቅ መሆኔን ለመግለጽ እወዳለሁ። መርከብ በጣም ትልቅ እና ክብደት ያለው equipment ነው። ከፍተኛ የሆነ ፍላጎት ይፈልጋል። እስካሁን ያሉ ቴክኖሎጂዎች ይሄንን ለማድረግ በጣም በአብዛኛው በዝቅተኛ ፍጥነት ነው የሚጓዙ። ሚስተር አውሳቤ ፍጥነትን ከ aerodynamics ወስዶ ለ maritime industry ለማዋል መሞከሩ ይሄ ነው በዋናነት አንደኛ የአድናቆቴን የሰጠሁት። በመቀጠል ወደ practicality ው ስንሄድ አሁን ያየሁት ዲዛይን አነስ ባሉ ላሉ የመንገደኛ ጫኝ መርከቦች እና የተወሰነ ዕቃ ለሚጭኑ መርከቦች በቀጥታ መዋል ይችላል ብዬ አምናለሁ። በተለይም ደግሞ በእኛ ሀገር ደረጃ በ inland water የምንለው እንደ ጣና ወይም ደግሞ አዲሱ የህዳሴ ግድብ በሚያልቅበት ጊዜ እንደዚህ አይነት ቦታ ላይ በጣም በስፋት ለመጠቀም ይቻላል። በዋናው ባህር ላይ ደግሞ coastal የሚባለው የባህር ዳርቻ አካባቢ ላይ በአብዛኛውም ደግሞ ከፍተኛ የሆነው የተፈጥሯዊው የባህር ኃይል ስለማያርፍበት ብሎም ደግሞ ያ አይነት ችግር ከመጣ ወደ ወደብ መጠጋት ስለሚችል ለዛ አይነት የሚሆን ይመስለኛል። በመቀጠል ግን ትልልቅ መርከቦች ላይ ይህንን design apply ለማድረግ በተወሰነ መልኩ modification የሚፈልግ ይመስለኛል። አንደኛ የ engine ኑ ዲዛይን ያንን ትልቅ መርከብ እንትን ለማለት በጣም ትልቅ ሊሆንብን ስለሚችል እሱን መቀነስ የሚቻልበት ዘዴ ይፈልጋል። ሁለተኛ አሁን ደግሞ የአረንጓዴ ትውልድ የሚል ነው አይነት እንትን ስለመጣ ከ hydrocarbon fuel የሚወጣበት መንገድ እየተሞከረ ስለሆነ የሃይድሮጅን ወይም ደግሞ ሌላ አይነት green energy የሚባሉን ለመጠቀም ቢሞከር በጣም አዋጭ ነው እላለሁ።
ውድ የዝግጅታችን ታዳሚዎች ለዛሬ ያልነውን በዚሁ ፈጸምን። ዝግጅቱን አጠናቅሬ ያቀረብኩላችሁ ዮሐንስ ገብረ እግዚአብሔር ነበርኩ። በጤና ሰንብቱም።
ዮሐንስ ገብረ እግዚአብሔርን አመሰግናለሁ። አድማጮች፣ የዕለቱ ስርጭታችን ሊጠናቀቅም ጥቂት ደቂቃዎች ብቻ ናቸው የቀሩን። ከመሰነባበታችን በፊት የማጠቃለያ ዜና አሰማችኋለሁ። የኢትዮጵያ ብሔራዊ ምርጫ ቦርድ በነሐሴ መጨረሻ ሊያካሄድ የታቀደው ምርጫ መሰረዙን ትክክለኛ ውሳኔ ሲሉ የፖለቲካ ፓርቲዎች ደገፉ። አንድ ተንታኝ ደግሞ መንግስት የበሽታውን ስርጭት ለመቀነስ ከፖለቲከኞች ጋር አብሮ መስራት የሚያስችል እቅድ እንዲቀይስ መክረዋል።
በኢትዮጵያ በኮሮና የተያዙ ሰዎች ቁጥር 29 መድረሱን የኢትዮጵያ የጤና ሚኒስቴር አስታወቀ። የጤና ሚኒስቴር ዛሬ ጠዋት እንዳለው ባለፉት 24 ሰዓታት በተካሄዱ ምርመራዎች ሶስት ተጨማሪ ሰዎች በኮቪድ-19 መያዛቸው መረጋገጡን አስታውቋል። በዓለማችን በፍጥነት በሚዛመተው በኮቪድ-19 የተያዙ ሰዎች ቁጥር ከ850 ሺህ በልጧል። የሟቾቹ ቁጥርም ከ42 ሺህ አልፏል። በመላው አሜሪካ ኮሮና የገደላቸው ቁጥር ከ4 ሺህ በልጧል። ከመካከላቸው ከ1500 በላይ የሚሆኑት ኒውዮርክ ከተማ ውስጥ ነው የሞቱት። ዜናው በዚሁ አበቃ። የዕለቱ ስርጭታችንም የእስካሁኑን ይመስል ነበር። ስትከታተሉ ለነበራችሁ ሁሉ ምስጋናችን ከልብ ነው። ስርጭቱን በመምራት ታምራት ዲንሳ ከእናንተ ጋር ቆይታ አድርጌያለሁ። ጤና ይስጥልኝ።